ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ዕለተ አርብ ነሐሴ 16 ቀን 2017 ያዝንላችሁ የአሻም 7 ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ ሙሐመድ ንጉስ አብዱ የዕለቱ ተረኛ አሳላፊ በመሆን አብሬያችሁ ቆይታ አደርጋለሁ። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። የኢፌድሪ የመንግስት ኮሙኒኬሽን አገልግሎት ለሻደይ፣ አሸንዳ፣ አሸንድዬና ሶለል በዓል እንኳን አደረሳችሁ መልእክቱን አስተላለፈ። የውጭ ሀገር የስራ ስምሪት የሚያገኙ ኢትዮጵያውያንን ክብርና ደህንነት የሚያስጠብቅ የሞባይል መተግበሪያ ይፋ ሆነ። የኢፌድሪ የመንግስት ኮሙኒኬሽን አገልግሎት ለሻደይ፣ አሸንዳ፣ አሸንድዬና ሶለል በዓል የእንኳን አደረሳችሁ መልእክቱን አስተላለፈ። አገልግሎቱ በመልእክቱ ብዝሃነትና ህብረ ብሔራዊ አንድነት መገለጫው የሆነችው ኢትዮጵያ የክረምቱን መገባደድ የሚያበስሩ ትውፊቶች ባለቤት ናት ብሏል። ከነሐሴ አጋማሽ ጀምሮ ልጃገረዶች ወደ አደባባይ በመውጣት የሚያሰሟቸው ህብረ ዝማሬዎች በሰሜኑ የኢትዮጵያ ክፍል የክረምቱን መገባደድ በየጋራ ሸንተረሩ የአበቦችን መፍካት፣ የምንጮችን መጥራትና የቡቃያዎችን ማፍራት ያበስራሉ ሲል ገልጿል። ከነዚህ ባህላዊና ሃይማኖታዊ ክዋኔዎች መካከል ከነሐሴ አጋማሽ ጀምሮ ለቀናት በድምቀት የሚከበርና በተለያዩ አካባቢዎች በተቀራራቢ ሻደይ፣ አሸንዳ፣ አሸንድዬና ሶለል በሚሉ መጠሪያዎች የሚታወቀው በዓል ተጠቃሽ ነው ያለው የመንግስት ኮሚኒኬሽን አገልግሎት በዓሉ በተለያዩ አካባቢዎች በተለያዩ ትውፊታዊ ዳራዎች በተቀራራቢ አውድ በተመሳሳይ ጊዜ በተለያዩ ባህላዊ ህብረ ዝማሬዎች በሴቶች የሚከበር የነጻነት የአደባባይ በዓል ነው። ይህ በዓል የአጎራባች ህዝቦች ግንኙነትና ትስስርን በሚያጎለብት መልኩ ማክበር፣ መጠበቅና ለትውልድ ማስተላለፍ ያስፈልጋል ብሏል። ይህ በዓል ከትውልድ ትውልድ እየተወራረሰ ቢመጣም በአግባቡ ተዋውቆ አንድ የመስህብ ሀብት እንዲሆን ተጨማሪ ስራ እንደሚያስፈልግ የገለጸ ሲሆን ከዚህም ባሻገር ከነሐሴ አጋማሽ ጀምሮ በተለያዩ የሀገራችን ክፍሎች የሚከበሩ የተለያዩ በዓላት ጋር በማስተሳሰር ህብረ ብሔራዊነትን በሚገነባ መልኩ መስራት ይጠይቃል ሲል አስታውቋል። የጳጉሜን ቀናት የኢትዮጵያ አዲስ ዓመት፣ የተለያዩ ብሔሮችና ብሔረሰቦች የዘመን መለወጫ በዓላት፣ የመስቀል በዓል እንዲሁም የኢሬቻ በዓልን በቅርብ ርቀት የሚያስከትሉ በመሆናቸው የበለጠ ለጎብኚዎች ቆይታ መራዘም ጉልህ ሚና ሊጫወቱ የሚችሉ ናቸው ሲል ገልጿል። አገልግሎቱ በተለመደ ባህላዊና ሃይማኖታዊ እሴታቸውን መሰረት በድምቀት እየተከበሩ ለቱሪዝም ዘርፉ መነቃቃት የበኩላቸው ሚና እንዲጫወቱ መንግስት አስፈላጊው ሁሉ ድጋፍ እንደሚያደርግ አስታውቋል። የውጭ ሀገር የስራ ስምሪት የሚያገኙ ኢትዮጵያውያንን ክብርና ደህንነት የሚያስጠብቅ የሞባይል መተግበሪያ ይፋ ሆነ። በስራና ክህሎት ሚኒስቴርና በዓለም አቀፍ ስራ ድርጅት ትብብር መበልጸጉ የተገለጸውና ለመንገዴ የተሰኘው የሞባይል መተግበሪያ ለአገልግሎት ይፋ መደረጉ አስታውቋል። የስራና ክህሎት ሚኒስትር ዴኤታ ነቢሃ ሙሐመድ በዚህ ወቅት እንዳሉት የውጭ ሀገራት የስራ ስምሪት የሚያገኙ ዜጎችን ክብርና ደህንነት ማስጠበቅ የሚያስችሉ አሰራሮች ገቢራዊ እየተደረጉ ነው ብለዋል። በኢትዮጵያውያን የበለጸገው ለመንገዴ የሞባይል መተግበሪያ የውጭ ሀገር የስራ ስምሪትን በማዘመን ዜጎች ከቅድመ ጉዞ ዝግጅት ጀምሮ በመዳረሻ ሀገራት እንግልት እንዳይገጥማቸው ጠቃሚ መረጃ የሚሰጥ ስለመሆኑ ገልጸዋል። የዓለም ስራ ድርጅት የኢትዮጵያ፣ ጅቡቲ፣ ሶማሊያ፣ ሱዳን እና ደቡብ ሱዳን ዳይሬክተር ኮምባላ እንዳባ በበኩላቸው የውጭ ሀገር ስራ ስምሪት ለሚያገኙ ኢትዮጵያውያን ጥበቃና ደህንነት ወሳኝ ስለመሆኑ አንስተዋል። በቴክኖሎጂ የታገዘ የስራ ስምሪት ለዜጎች ደህንነት ወሳኝ መሆኑን በመግለጽ ኢትዮጵያ መሰል የቴክኖሎጂ ስራዎችን ጥቅም ላይ ለማዋል የምታደርገውን ጥረት እንደግፋለን ብለዋል። ለመንገዴን አገልግሎት በቴሌብር መተግበሪያ ላይ ማግኘት እንደሚቻልም ተጠቁሟል። በአማራ ክልል 34 የገጠር ቀበሌዎች የኤሌክትሪክ ኃይል ተጠቃሚ ሆነዋል ተባለ። የአገልግሎቱ ቅርንጫፍ ጽሕፈት ቤት እንዳሳወቀው ከሆነ በ2017 በጀት ዓመት 33 የገጠር ቀበሌዎችን ተጠቃሚ ለማድረግ አቅዶ 34 ቀበሌዎችን የአገልግሎቱ ተጠቃሚ በማድረግ የእቅዱን 103% መፈጸም ተችሏል ነው የተባለው። ቀበሌዎቹን ተጠቃሚ ለማድረግ 479.03 ኪሎ ሜትር የመካከለኛ መስመር፣ 676.60 ኪሎ ሜትር የዝቅተኛ መስመር ዝርጋታ የተከናወነ ሲሆን 137 የተለያየ አቅም ያላቸው ትራንስፎርመሮች የተከላ ስራ ተከናውኗል። በዚህ ባህር ዳር ሪጅን አገር አቀፍ ኤሌክትሪክ አቅርቦት 7፣ ደሴ 5፣ ጎንደር 4፣ ደብረ ብርሃን 6፣ ደብረ ማርቆስ 6 እንዲሁም ወልዲያ 6 የገጠር ቀበሌዎችን የአገልግሎት ተጠቃሚ በማድረግ ሁሉም እቅዳቸውን አሳክተዋል ተብሏል። የኢትዮጵያ ኤሌክትሪክ አገልግሎት በሀገር አቀፍ የኤሌክትሪክ አቅርቦት ፕሮግራም የገጠር ቀበሌዎችን የኤሌክትሪክ አገልግሎት ተደራሽ ለማድረግ ዘርፈ ብዙ ስራዎችን በማከናወን ላይ ሲሆን እስካሁን በተሰራ ስራ ከ7683 በላይ የገጠር ከተሞችን የኤሌክትሪክ ተጠቃሚ ሆነዋል ተብሏል። የጤና ሚኒስቴር የዩኤስ የበሽታ መቆጣጠሪያና መከላከል ሲዲሲ በጋራ ለመስራት ተስማምቻለሁ አለ። የጤና ሚኒስቴር ሚኒስትር ዶክተር መቅደስ ዳባ በኢትዮጵያና በአሜሪካ መካከል የተጀመረው የጤና ትብብር ለማጠናከር የዩኤስ የበሽታ መቆጣጠሪያና መከላከል ሲዲሲ ከጤና ሚኒስቴር ጋር በቅርበት ይሰራል ብለዋል። በዩኤስ ሲዲሲ ዋና መስሪያ ቤት የውጭ ሀገር ተልዕኮ ድጋፍ ተባባሪ ዳይሬክተር የሆኑት ዶክተር ኤሪክ ዲዚባን ከጤና ሚኒስትር ዶክተር መቅደስ ዳባ ጋር የተወያዩ ሲሆን ውይይታቸው በሲዲሲ ኢትዮጵያ ቁልፍ ትግበራ እና ከጤና ሚኒስቴር ጋር ባለው የረዥም ጊዜ አጋርነት ላይ ያተኮረ መሆኑን አሻም ከጤና ሚኒስቴር ያገኘችው መረጃ ይጠቁማል። በውይይቱ እንደ በሽታ መከላከል፣ የህብረተሰብ ጤና አስቸኳይ ምላሽና የጤና ስርዓትን ማጠናከር ባሉ ጉዳዮች ላይ ቀጣይነት ያለው ትብብር አስፈላጊ መሆኑን አመልክተዋል። ሲዲሲ ከጤና ሚኒስቴር ጋር በቅርበት ለመስራት ያለው ቁርጠኝነት ዶክተር ዲዚዮባን አረጋግጠው ኢትዮጵያ በዓለም አቀፍ ጤና ላይ ጠንካራ አጋር መሆኗን ገልጾ መረጃው ይፋ ያደረገው የጤና ሚኒስቴር ነው። ለዛሬ ዕለተ አርብ ነሐሴ 16 ቀን 2017 ያዝንላችሁ የአሻም 7 ዜናዎቻችን በዚሁ ተጠናቀዋል። እኔ ሙሐመድ ንጉስ አብዱ የዕለቱ ተረኛ አሳላፊ በመሆን አብሬያቸው ቆይታ አድርጌ ነበር። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለሁላችን።